የደቡብ ክልል ግብርና ቢሮ በእንስሳት ጤናና ግብዓት አቅርቦት ዘርፍ ከክልል ማዕከል፣ ከዞን ልዩ ወረዳና ከወረዳ ከተውጣጡ የእንስሳት ጤና ባለሙያዎችና ባለድርሻ አካላት ጋር ዓመታዊ የምክክር መድረክ አካሂዷል። የደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ኡስማን ሱሩር የሀገራችንን ድህነት ከስር መሰረቱ ለመናድ የግብርና ልማት ስራዎችን ማዘመን ይገባል ያሉ ሲሆን፣ ግብርናን በማዘመን የእንስሳት ሀብት ልማት ስራ ላይ መረባረብ ጠቀሜታው ዘርፈ ብዙ ነው ብሏል።
የእንስሳት ሀብት ልማት ስራችንን ውጤታማነቱን ማሳደግ በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥና ዘርፉን ማዘመንና ውጤታማ ማድረግ ከቻልን ዘርፉ ለበርካታ ዜጎች የስራ ዕድል ምንጭ ነው የሚሆነው። ጤና ያልተጠበቀ እንስሳ ምርታማነቱ ሊያድግ አይችልም። ምርቱም በአገር ውስጥም በውጭ ገበያም ተወዳዳሪ ሊሆን አይችልም። የዘርፉን ውጤታማነት ማሳደግ ማለት ከውጭ የምናስገባውን የእንስሳትና የእንስሳት ተዋጽኦ መተካት ማለት ነው። በሂደትም ምርታማነትን እያሳደግን የሀገር ውስጥ ፍጆታን በራሳችን ችለን ኤክስፖርታችን ለማሳደግ ዘርፉ አይተኬ ሚና አለው።
ኢትዮጵያ ካላት ከፍተኛ የእንስሳት ቁጥር አንጻር በሀገሪቱ ያሉ የእንስሳት ጤና ተቋማት አነስተኛ በመሆናቸው እንስሳት ለተለያዩ በሽታዎች ይዳረጋሉ። ችግሩን ለመቅረፍ የጤና ተቋማትን ቁጥር የማሳደጉ ስራም በትኩረት መሰራት እንዳለበት የኢትዮጵያ የእንስሳት ልማት ኢንስቲትዩት ዋና ዳይሬክተር አስራት ጤራ ገልጸዋል።
መሰረተ ልማት፣ ሌሎች ሌሎች ነገሮችን በማሟላት ረገድ በደንብ በደንብ ሊሰራበት የሚገባ ነው። ይሄ በሀገርም ደረጃ ከፍተኛ ውስንነት አለ። ዋናውና ትልቁ ጉዳይ የጤናው ጉዳይ በደንብ በደንብ ሊታይ የሚገባ፣ ነገር ግን በሚጠበቀው መልክ ደግሞ ትኩረትም ያልተሰጠበት፣ ያልተሰራበት፣ መሰራት የሚፈልግ area መሆኑን በዚሁ ልክ ነው መታየት ያለበት ነው። እንስሳት ጤናን መጠበቅ ማለት የሰው ጤናን መጠበቅ ማለት ነው። የእንስሳት ጤና ከሰው ጤና ተለይቶ ሊታይ የሚገባ አይደለም።
በበጀት ዓመቱ በክትባት፣ በሕክምናና በሌሎች የእንስሳት ጤና ዘርፎች በርካታ ተግባራት ታቅደው መከናወናቸውን የገለጹት የክልሉ ግብርና ቢሮ ምክትል ኃላፊና የእንስሳት ጤናና ግብዓት አቅርቦት ዘርፍ ኃላፊ ዶክተር አዲሱ ኢዮብ እንስሳትን ለከፍተኛ የጤና ጉዳት የሚዳርጉ ህገወጥ የእንስሳት መድኃኒት ዝውውርን ለመቆጣጠር ግብረ ኃይል ተዋቅሮ እየተሰራ መሆኑን ተናግረዋል።
የእንስሳት ምርት ከሚቀንሱት ነገሮች አንዱ የእንስሳት በሽታ ነው። ስለዚህ የእንስሳት በሽታን መከላከል የህብረተሰብን ጤና መከላከል ነው። በሁሉም ዞኖች በሚባል ደረጃ የእንስሳት መድኃኒት ዝውውሮች አሉ፣ በገበያ ቀንና ከገበያ ቀን ውጭ። ስለዚህ ያንን ለማስቆም የክልላዊ ግብረ ኃይል፣ ዞናዊ እና ከተማ አስተዳደር ደረጃ ላይ በእነዚህ ግብረ ኃይሎች ክትትል ይደረጋል። ይህንን እያንዳንዱ እንቅስቃሴ የመግታት የመከታተል ስራዎች እየተሰራ ነው ያለው። አሁንም በየላቦራቶሪዎቹ በየክሊኒኮቹ ግንዛቤ የመፍጠር ስራ እየተሰራ ነው ያለው። በቀጣይም ልዩ ትኩረት ሰጥተን ምንሰራው ነው የሚሆነው።
በመድረኩም በክልሉ ከሚገኙ ከሁሉም የእንስሳት ጤና ተቋማት የተገኙ የዘርፉ ባለድርሻ አካላትን ጨምሮ ከፌዴራል የተለያዩ ተቋማትና ከክልሉ ግብርና ቢሮ የተውጣጡ ከፍተኛ የስራ ኃላፊዎችና ባለሙያዎች ተሳታፊ የሆኑ ሲሆን በዘርፉ የ9 ወራት የስራ አፈጻጸም ዙሪያም ውይይት ተደርጓል።